እኛ እንደሆን እንገጥማለን። ዓላማ አለን። ለዓላማችን መስዋዕት እንከፍላለን።
እነዚህ ሰዎች ሽንፈት አይሰለቻቸውም። ውርደት የሚታክታቸው ሰዎች አይደሉም። የወጣት እልቂት፣ ደም ማፍሰስ የሚሰለቻቸው ሰዎች ስላልሆኑ
ከመስከረም 30 በኋላ አንድም ሰው እዚህ ሀገር ውስጥ አንድም ፓርቲ ከአንዱ በበለጠ ሀገር የማስተዳደር legitimacy አለኝ ማለት አይችልም።
እየከበቡን ነው። እጅ መስጠት የሚባል አደራ፣ ሞት ይሻላል።
እንግዲህ በሁለተኛው ዙርም በመጀመሪያው ዙርም ጦርነት እነዚህ ሰዎች ከ1 ሚሊዮን በላይ የትግራይ ወጣት እንዲያልቅና እንዲጨፈጨፍ አድርገዋል።
እጅግ ደም አፋሳሽ ጦርነት ውስጥ አልፈናል። ህጻናት አልቀዋል። በመቶዎች የሚቆጠሩ ሰዎች አልቀዋል።
ለምንድን ነው እነዚህ ሰዎች የገቡበት ቀዳዳ ውስጥ ገብቶ ለመጨረሻ ጊዜ የማይደመሰሱበት ምክንያት ምንድን ነው?
ምክንያቱም አብረህ መብላት ብዙ የለም፣ አብረህ መጫወት የለም፣ እንደ በፊቱ ልንዝናና እንውጣ ማለት የለም።
በራሱ ህዝብ ሲጠቃና ሲገደል ሲዋረድ ከምናይ ራሳችንን ብናጠፋ ይሻላል ብለው ራሳቸውን ያጠፉ የኢትዮጵያ መከላከያ ሰራዊት የጦር መሪዎች አሉ። በዛች 6 ወር ጊዜ ውስጥ ማለት ነው።
ጥቅምት 24 በትግራይ በግፍ የተገደሉ ወታደሮች ብቻ ሳይሆኑ ኢትዮጵያም በዕለቱ ተገላለች።
እዚህ ጋር ነው ጥያቄ የምናነሳው። ያልገባን ነገር አለ ወይ? መንግስት ትግራይ ክልል እርምጃ እንዳይወስድ የከለከለው ከአቅሙ በላይ የሆነ ነገር አለበት ወይ? ሰላም ለእናንተ ይሁን። የተከበራችሁ የመሆን መልቲሚዲያ ቤተሰቦች እንደምን አላችሁ? ብሩክ የሺወርቅ አሰፋ ከመሆን መልቲሚዲያ። በዛሬው ፕሮግራማችን የህወሓት የእብሪት መንገድና አላልቅ ያለው የመንግስት ሆደ ሰፊነትና ይቅርታ በሚል ርዕስ የህወሓትን የለውጡ መንግስት ከመጣ ጊዜ ጀምሮ የቆየበትን የ7 ዓመት የጥፋት ጉዞና የመንግስትን ይቅር ባይነት የምንቃኝበት ፕሮግራም ይዘንላችሁ መጥተናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። መሆን መልቲሚዲያ like፣ subscribe እና share ማድረጋችሁን እንዳትዘነጉ አደራ ለማለት እወዳለሁ። እንግዲህ የለውጡ መንግስት ዛሬ ላይ የደረሰበትን ደረጃ ስንመለከትና ህወሓት የለውጡ መንግስት ከመጣበት ጊዜ ጀምሮ ይህን የለውጥ መንገድ የለውጥ ጉዞ ለማደናቀፍ ያደርግ የነበራቸውን እንቅስቃሴዎች ስንመለከት በ7 ዓመት ውስጥ የኢትዮጵያንም ህዝብ የትግራይንም ህዝብ ሰላም አሳጥቶ ከዛሬ ነገ ይሻሻላል እየተባለ የይቅርታ፣ የምህረት፣ የሆደ ሰፊነት እና የሰላም እጅ ቢዘረጋለትም ያን ሁሉ እየረገጠ የሚሰጠው ይቅርታና የሚዘረጋለትን የሰላም እጅ እንደ ንቀትና እንደ ፍርሃት እየቆጠረ ዛሬም በጥፋት መንገዱ ቀጥሎበት ይገኛል። የፌዴራል መንግስቱ ደግሞ በተቃራኒው ዛሬም እነሱ የሚፈልጉት ነገር እንዲሆንላቸው በይቅርታም በምህረትም በተለያየ መንገድ በሆደ ሰፊነት በምንለውም አላስፈላጊና ከአቅም በላይ የሆነ ገደብ የለሽ የሆነ ይቅርታና ምህረት ዛሬም ኢትዮጵያንም የትግራይንም ህዝብ ዋጋ እያስከፈለው ይገኛል። ለመሆኑ ህወሓት እስከ ዛሬ ድረስ የለውጡ መንግስት ከመጣበት ጊዜ ጀምሮ ስንት ጊዜ ይቅርታ ተደረገለት? ስንት ጊዜ አጠፋ? ስንት ጊዜ ሰው ገደለ? ስንት ጊዜ አሸበረን? ስንት ጊዜስ ይቅርታ ተደረገለት የሚለውን ነገር ስንመለከት ህወሓት እንግዲህ በለስ ቀንቶት እድልና ሁኔታዎች ፈቅደውለት የደርግ መንግስት በወደቀበት ጊዜ 1983 ዓ.ም ሳያስበው የኢትዮጵያን ስልጣን ከተቆናጠጠበት ጊዜ ጀምሮ ሳያስበው የኢትዮጵያን ስልጣን ከተቆናጠጠበት ጊዜ ጀምሮ ኢትዮጵያውያንን ሲገድል፣ ሲገርፍ፣ ሲያባርር፣ ሲያሳድድ የነበረ እንዲሁም ደግሞ የሀገርን ሀብት እየመዘበረና እየዘረፈ በትግራይ ህዝብ ስም የተወሰኑ የራሳቸውን ቤተሰቦችና አብረውን ይተባበሩናል፣ ይሰራሉ፣ ያግዙናል ያሏቸውን ሰዎች ባለሀብት በማድረግና የራሳቸውን ኪስ በማድለብ በሀገር ሀብት እነሱ የተንደላቀቀ ህይወት ሲኖሩ የትግራይም የኢትዮጵያም ህዝብ ግን ከለቅሶና ከድህነት አልተላቀቁም ነበር። እንግዲህ የለውጡ መንግስት 2010 ዓ.ም መጥቶ ባላሰቡት መንገድ ስልጣናቸውን በተነጠቁበት ጊዜ ያኔ ቅዠት ላይ ስለነበሩ እንዴት ሆኖ በምን አይነት አካሄድ ስልጣናቸው ከእጃቸው ላይ እንደወጣ ስላልገባቸው በድንጋጤና በውዥንብር ላይ ነበር የነበሩት። የለውጡ መንግስትም ሲመጣ የይቅርታና የምህረት መንገድን ይዞ ነበር የመጣው። እንግዲህ እስከ ዛሬ ድረስ መንግስት ሲቀየር ኢትዮጵያ ውስጥ አንደኛው አዲስ መንግስት ሲመጣ ከሱ በፊት የነበረውን ስር ነቀል በሚባል ደረጃ civil servant ኡንም መከላከያውንም ደህንነቱንም ሁሉንም አጥፍቶ እንደ አዲስ ከዜሮ ነበር የሚጀምረው። የአሁኑ የዶክተር አብይ መንግስት ግን ወደ ስልጣን ሲመጣ transformation ሳይሆን ሪፎርም በሚባል መርህ ነው የመጣውና ሪፎርም ማለት ደግሞ ያለውን civil servant ም መከላከያውንም የህወሓትን መዋቅር እንዳለ ይዞ እዛ ላይ ያለውን ሰው ግን የአመለካከት ለውጥ በማምጣት ሀገርን መቀየር ይቻላል። ሁልጊዜ እያፈረሱ ከመቀጠል ምናልባት እንደው ህወሓት መልካም ጎን አለው ቢባል እንኳን ያንን ነገር ይዞ መቀጠል ያስፈልጋል በሚል መርህ ደግ ደጉን እየያዝን አላስፈላጊውን ነገር እየጣልን ብንሄድ ይሻላል በሚል መርህ ስለሆነ ዶክተር አብይ የሚመራው፣ በዛ ምክንያት የሪፎርሙ መንገድ ላይ ህወሓት ይመራቸው የነበሩ፣ በተለያዩ ክልሎች ያስቀምጣቸው የነበሩ የራሱ ጉዳይ አስፈጻሚዎች የሆኑ የክልል አስተዳዳሪዎችና ደህንነቱንም ባንኩንም ታንኩንም መከላከያውንም ሁሉንም በእጁ ተቆጣጥሮ የነበረ ፓርቲ እንደመሆኑ መጠን የዶክተር አብይ መንግስት ድንገት የመጣ ነው፣ ስለዚህ በመጣበት አኳኋን ድንገት እንገለብጠዋለን የሚል ስሜት ስለነበራቸውና የግምገማ ችግርም ስላለባቸው የለውጡን ሂደት በምን አይነት ሁኔታ እንደመጣ፣ ያለውን የህዝብ ድጋፍ፣ ህዝብ ምን ያክል ለውጥ እንደፈለገ ያን ሁሉ ነገር መረዳትና ማገናዘብ የሚችሉ ሰዎች ስላልሆኑ የለውጡን እርምጃ ለማደናቀፍ ነበር ሲታገሉ ሲሞክሩ የነበረው። እንግዲህ በዶክተር አብይ ላይ ሰኔ 16 ዓመተ ምህረት መስቀል አደባባይ ላይ ከተሞከረበት የግድያ ሙከራ ጀምሮ በጣም ብዙ ለቁጥር የሚታክቱ የእንቅፋት ቦምቦችን ሲያጠምድና ሲያፈነዳ ነበር የነበረው የህወሓት ቡድን። ይህንን ያደረገው 27 ዓመት ሙሉ ኢትዮጵያውያን ላይ ለሰራው ግፍና በደል፣ የኢትዮጵያን ሀብት በመዝረፉ፣ በሀገር ሀብት ተበድሮ 120 ሚሊዮን ህዝብ ባለዕዳ አድርጎ ከስልጣን ላይ ሲወርድ ያንን በጥፋተኝነት ሳይጠየቅ እስከ ዛሬ የመጣንበት የመበቃቀል ስሜት ይበቃል፣ በይቅርታ እንሻገረው በሚል መርህ የተሰጣቸውን የይቅርታ መንገድ ረግጠው ነው ይህን የለውጥ መንገድ የለውጥ ጉዞ ለማደናቀፍና ዶክተር አብይን ለማጥፋት ሲታገሉ የነበረው። ከዚያ በኋላ የእነ ሃጫሉ ሁንዴሳ ግድያ ማንሳት እንችላለን። አማራ ክልል ላይ የተፈጠረውን የክልል አመራሮች የነ ዶክተር አምባቸውን ግድያ ማንሳት እንችላለን። በተለያዩ ቦታዎች ይነሱ የነበሩ ብጥብጦችና የእርስ በርስ ግጭቶችን ማንሳት እንችላለን። የአብዲ ኢሌ ሶማሌ ክልል ላይ ገና የለውጡ መንግስት መጥቶ በሁለት እግሩ እንኳን ሳይቆም አብዲ ኢሌ ሶማሌ ክልል ላይ ሶማሊያን እገነጥላለሁ ብሎ፣ የሶማሌ ክልልን እገነጥላለሁ ብሎ ያስነሳውን አብዮት እናውቀዋለን፣ እናስታውሰዋለን በደንብ። እነዚህን ነገሮች ጨምሮ በጣም ለቁጥር የሚታክቱ እንቅፋቶችን በመንገዱ ላይ ሲያስቀምጥበት የለውጡ መንግስትና ጠቅላይ ሚኒስትር ዶክተር አብይ ግን የሚከተለው የይቅርታ መንገድን ነበረ። እንግዲህ በዛ ሂደት ውስጥ ታልፎ የለውጡ መንግስት ስልጣኑን ተቆጣጥሮ እየሄደ ባለበት ጊዜ እንግዲህ በዛ ሂደት ውስጥ ታልፎ ህወሓቶችም ከሰኔ 16ቱ የግድያ ሙከራ ዶክተር አብይ ላይ ካደረጉት የግድያ ሙከራ በኋላ ተጠራርገው በምን አይነት ሁኔታ እንደተሸነፉ፣ በምን አይነት ሁኔታ ከቤተ መንግስት እንደተባረሩ፣ ዶክተር አብይ ይጠብቁት የነበሩት የነመለስ ዜናዊ ጠባቂዎች እንደነበሩ ይታወቃል። ቢሮ ከፍተው ያስገቡኝ የነበሩት የጌታቸው አሰፋ ደህንነቶች ናቸው ብሎ ተናግሯል እሱ ራሱ። ከሰኔ 16ቱ የግድያ ሙከራ በኋላ ግን ምን አይነት የፖለቲካ ብስለት ተጠቅሞ በምን አይነት ብልጠት አሸንፏቸው ተጠራርገው ወደ መቀሌ እንደሄዱ እስከዛሬ ድረስ የማይገባኝ ነገር ነውና ምናልባት ነገ ከነገ ወዲያ በመጽሐፍ ላይ ከጻፈው ዶክተር አብይ እውነታውን ያኔ የምንረዳ ይሆናል። ግን በጣም ተአምራዊ በሆነ ብቃትና ብስለት ነው ተጠራርገው ወደ መቀሌ ሂደው እንዲመሽጉ ያደረጋቸው። እነሱ ዓላማቸው መጀመሪያም ሲመሰረቱ የትግራይ ነፃ አውጪ ግንባር ሆነው ተመስርተው ከኢሳያስ አፈወርቂ ጋር የተመሳጠረው ኢሳያስ ማነው መለስ ዜናዊ አዲስ አበባ መጥቶ የኢትዮጵያን ስልጣን ተቆናጠጠ። ከዚያ በኋላ ኢሳያስ አፈወርቂ ኤርትራን ገነጠለ። ኤርትራ ተቀምጦ ግን እዚህ የሚፈልገውን ጉዳይ የሚያስፈጽምለት መለስ ዜናዊ የሚባል ወንድሙ ሊባል በሚችል ደረጃ የኢሳያስ ጉዳይ አስፈጻሚ ወይም የኤርትራው ሰው በኢትዮጵያ ስልጣን ላይ በሚባል ደረጃ ነበር ህወሓት 27 ዓመት ሙሉ ኢትዮጵያን ይመራ ነበር። በዚያ ሂደት ውስጥ ታልፎ የለውጡ መንግስት ሲመጣ ተጠራርገው መቀሌ የሄዱበት ምክንያት ከዚሁ ከነፃ አውጭነት ሚናቸው ጋር የሚያያዝ ጉዳይ፣ ኢትዮጵያን ድንገት አጋጣሚ ስለተገጣጠመላቸው፣ ሁኔታዎች ስለፈቀዱላቸው ኢትዮጵያን እንምራ ብለው ወደ ኢትዮጵያ ስልጣን መጡ እንጂ የትግራይ የኢትዮጵያ አንድ አካል አይደለችም የሚል የውሸት ትርክት ይዘው በተለይም ጨቋኟን የአማራን ብሔር መታገል በሚል አንድን ህዝብ እንደ ጠላት ፈርጀው ነው እድሜ ልካቸውን የኖሩትና ያንን የተገንጣይነት ካርታቸውን ደብቀው ነበር 27 ዓመት ሙሉ ሲመሩ የነበረው። ከዚያ በኋላ ስልጣናቸው ከእጃቸው መውጣቱን ሲያረጋግጡ ከወጡበት የትግራይ ህዝብ ጉያ ውስጥ ሂደው ተደበቁ። 27 ዓመት ሙሉ የትግራይ እናት የምትጠጣው ውሃ ሳይኖራት ከወንዝ ዳር ውሃ እየቀዱ የሚጠጡ እናቶች ባሉበት የትግራይ ምድር ላይ የበቀሉት እነ ደብረ ጽዮንና እነ ጌታቸው አሰፋ፣ እነ ስዩም መስፍን የሚባሉት የህወሓት አመራሮች እነሱ ውስኪ እየተራጩ ሲያድሩ፣ ቪላ በየአካባቢው እየሰሩ፣ በየሀገሩ ህንፃ እየገነቡ ባለ ህንፃና ባለ መኪና ሲሆኑ የትግራይ ህዝብ ግን አብዛኛው ህዝብ ከድህነት አረንቋ አልተላቀቀም። የለውጡ መንግስት ሲመጣ 3.5 ሚሊዮን የትግራይ ህዝብ በሴፍቲኔት ይተዳደር ነበረ። ይሄ እውነት ነው። ያንን በሴፍቲኔት ይተዳደር የነበረውን ህዝብ በስልጣን ዘመናቸው የት ነበር ብለው ሳይጠይቁ፣ የትግራይ እናት ንጹህ ውሃ መጠጣት አለባት ብለው ሳይጨነቁ ከኖሩ በኋላ ስልጣኑ ከእጃቸው ሲወጣ ተመልሰው የትግራይ ክልል የትግራይ ህዝብ ጉያ ውስጥ ሂደው ተደበቁ ማለት ነው። እዚያም ሄደው ቢያንስ ከዚህ በኋላ ይበቃናል፣ ወጣቶች ወደ ስልጣኑ ይምጡ፣ ህወሓት ከዚህ በኋላ ይበቃዋል፣ የሚበቃንን ያህል ዘርፈናል፣ የሚበቃንን ያህል አሸብረናል፣ ኢትዮጵያን ከሚገባው በላይ መዝብረናል፣ ስለዚህ አሁን እንኳን ይበቃናል አላሉ። 27 ዓመት ሙሉ የኢትዮጵያን ህዝብ በዘር፣ በቋንቋ፣ በሃይማኖት ከፋፍለው የጋራ ታሪክ እንደሌለን ሁሉ ልዩነታችንን እያጎሉ እየነገሩን በተለይም ትልልቆቹ የሚባሉት የኢትዮጵያ መሰረት ተብለው የሚቆጠሩት ታላላቆቹ ህዝቦችን አማራና ኦሮሞን በማጋጨት የነበረው ሚና፣ ህወሓት የተጫወተው ሚና እጅግ በጣም ከፍተኛ ነበር። የኢትዮጵያ ህዝብ ፈሪሃ እግዚአብሔር ስላለው አንዱ ከአንዱ ጋር ሳይጠፋፋ እግዚአብሔርም የሚጠብቃት የቃል ኪዳን ምድር ስለሆነች ተረፈች እንጂ ኢትዮጵያ እንድትፈራረስ በዘር፣ በቋንቋ፣ በሃይማኖት አከፋፍሎ እያንዳንዱ ክልል የራሱ የሆነ ልዩ ኃይል እንዲኖረው አድርጎ ከዚያ በኋላ መከላከያ ጋር የሚገዳደር የታጠቀ እስከ አፍንጫው የታጠቀ ልዩ ኃይል ነበር በየክልሉ ተቀምጦ የነበረው። አብዲ ኢሌ ሶማሌን እገነጥላለሁ ብሎ ሲጀምር የተጠቀመው ሄጎ የሚባሉ ወጣቶችንና የሶማሌ ክልልን ልዩ ኃይል ነበር። አሁንም ህወሓት ይሄንን የለውጥ መንገድ ለማደናቀፍና መቀሌ ሂዶ የጦርነት ነጋሪት ሲጎስም የሚኮራበትና እጠቀምበታለሁ ብሎ የሚያስበው በመከላከያ ልክ የታጠቀው የትግራይ ልዩ ኃይል የሚባለው።
የትግራይ ክልል ፖሊስ ኮሚሽን በልዩ ተልዕኮ የሚሰማሩ ኮማንዶዎችን አስመረቀ። ኮሚሽኑ ዛሬ ያስመረቃቸውን የሰራዊት አባላት የትግራይ ሕዝብ ደህንነትና ሕልውናን ለማረጋገጥ በግንባር ቀደምትነት የሚሰለፉ ናቸው ተብሏል።
ስለዚህ ይሄ የልዩ ኃይል ምስረታ ከጅምሩ ጀምሮ አካሄዱ ሲታይ ህገወጥ በሆነ ህገ መንግስታዊ ባልሆነ መንገድ የተቋቋመ ከመሆኑም በላይ እያንዳንዱ ክልል አንዱ ክልል በአንዱ ክልል ላይ ጣልቃ እንዳይገባና ጣልቃ እንኳን ቢገባ በልዩ ኃይል እንዲጨራረስ ታቅዶ ነበር ልዩ ኃይል እንዲዋቀር የተደረገው። ከዚያ በኋላ ይሄን ሁሉ ታሪክ ፈጥሮ ኢትዮጵያ በተአምር ተርፋ የለውጡ መንግስት መጥቶ መቀሌ ሂደው ከመሸጉ በኋላ እንዳልኳችሁ አሁን እንኳን ይበቃናል የሚል ስሜት አልነበራቸውም። እዛ ሂደው ያንን የ27 ዓመት የዘረኝነት የከፋፍለህ ግዛ ፖለቲካ ለማስቀጠል የፌዴራሊስት ኃይሎች የሚባሉ መስርተናል ብለው ማን እንደሆኑ የማይታወቁ፣ ማን እንደወከላቸው የሚታወቁበት ምንም አይነት ማስረጃ የሌላቸው ሰዎች፣ 1500 ሰው በአባልነት ማስፈረም የማይችሉ እንደነ አየለ ጫሚሶ ነው ማን የሚባል ሰውዬ አይነት፣ ከዛ እንደነ በቀለ ገርባና እንደነ ፕሮፌሰር ህዝቅኤል ገቢሳ፣ ፕሮፌሰር እንግዲህ እነሱ በሚሉት፣ እኔ ፕሮፌሰር ማለት ይከብደኛል፣ እነሱ እና እነሱን ሰብስበው የፌዴራሊስት ኃይሎች በሚል ከየክልሉ ያሉ የእነሱን ደጋፊዎች በገንዘብም በሆዳደርነትም የገዟቸውን ሰዎች ሰብስበው የለውጡን መንግስት ለማደናቀፍ ሌላ እንቅስቃሴ ጀመሩ። አሁንም የትግራይን ህዝብ ወደ ድጋሚ ጦርነት ለመማገድ ማለት ነው።
34 የፌዴራሊስት ኃይሎችን ያሰባሰበው የኢትዮጵያ የፌዴራሊስት ኃይሎች ጥምረት ተመሰረተ። ጥምረቱ የሚከተለው ዓላማ፣ ስትራቴጂውና የትግል ስልት የያዘ የጋራ መተዳደሪያ ደንብና ማኒፌስቶም አጽድቋል። ከአንድ ወር በፊት በፎረም ደረጃ የተመሰረተውና አሁን ወደ ጥምረት የተሸጋገረው የፌዴራሊስት ኃይሎች ጥምረት አባላት የፊርማ ማኖር ስነስርዓትም አከናውኗል።
ከለውጡ ዋዜማና ማግስት በሀገሪቱ እየተፈጠሩ ያሉ ግጭቶች፣ የስርዓት አልበኝነት ተግባሮች፣ የሀገሪቱን ህብረ ብሔራዊ አንድነት የሚፈታተኑ፣ ህገ መንግስቱንና ህብረ ብሔራዊ የፌዴራሊዝም ስርዓቱን ማስወገድ የሚፈልጉ ኃይሎች ግድያ፣ አመፅ፣ የብሔር ግጭትና መፈናቀል፣ ሌሎች ሴራዎችን እየጠነሰሱ ስርዓቱን ለማፍረስ እንደ ስልት እየተጠቀሙበት በመሆኑ ይህን ለመቀልበስ ባለፈው ወር በፎረም ደረጃ የተመሰረተው የፌዴራሊስት ኃይሎች ፎረም አሁን ደግሞ ወደ ጥምረት ተሸጋግሯል።
ጥምረቱም ወደ አህዳዊ ስርዓትና አምባገነናዊ መንግስት ምስረታ የሚያመሩ ኃይሎችን የሚገታ፣ ዓላማቸውን የሚያከሽፍ ሁሉም አይነት ሰላማዊ ፖለቲካ ህጋዊ ትግል እንደሚያካሂድም አስታውቋል።
በዚህ ሁሉ ሂደት ውስጥ ህወሓት እዛው አገሩ ተቀምጦ፣ መቀሌ ተቀምጦ የጦርነት ነጋሪት እየጎሰመ፣ ልዩ ኃይሉን እያስታጠቀ፣ ላውንቸርና መድፍ ስቴዲየም እያስገባ፣ የሰራዊት ትርኢት እያሳየ የጦርነት እንቅስቃሴውን እየቀጠለ ባለበት ጊዜ ምርጫ የሚከናወንበት አመት ነበር በኢትዮጵያ፣ 2012 ዓመተ ምህረት ማለት ነው። እንግዲህ 2012 ዓመተ ምህረት ላይ ምርጫ መደረግ አለበት ተብሎ ሲታሰብ የብልጽግና ፓርቲ ጠቅላይ ሚኒስትሩን ዶክተር አብይን ጨምሮ ምርጫው በምንም ተአምር መራዘም የለበትም የሚል አቋም እንደነበራቸው አስታውሳለሁ። ከዚያ በኋላ በዛው ሂደት ውስጥ እያሉ እነ ልደቱና እነ ጀዋር መሐመድ እንዲሁም ደግሞ የህወሓት እነ ደብረ ጽዮን ዋና ዋናዎቹ የሚባሉት ምርጫው መራዘም አለበት የሚል እንቅስቃሴ ነበር የሚያደርጉት በዛ ጊዜ። በዚህ ሂደት ውስጥ እየተከራከሩ ባለበት ሁኔታ ዓለም አቀፍ የሆነው የኮሮና ወረርሽኝ መጣ። የኮሮና ወረርሽኝ መጥቶ በዓለም ደረጃ በዲሞክራሲ የሚታወቁ፣ እጅግ በጣም በምርጫ መንግስትን በመለወጥ የሚታወቅ ታሪክ ያላቸው ሀገራት እንደነ አሜሪካ፣ ሌሎችም ትልልቅ ሀገራት፣ ወደ 60 የሚጠጉ ዓለም አቀፍ ሀገራት የኮሮና ቫይረስን በመፍራት ህዝብ እንዳያልቅ በመጠንቀቅ የምርጫ ዘመናቸውን እያራዘሙ በነበረበት ጊዜ የኢትዮጵያ መንግስትም ምርጫው መራዘም አለበት የሚል ውሳኔ ከምርጫ ቦርድ በኩል ሲመጣለት፣ ወይዘሪት ብርቱካን ሚደቅሳ ነበረች የዛን ጊዜ የምርጫ ቦርድ ኃላፊ። በዚህ ሁኔታ ምርጫ ማካሄድ አልችልም፣ ህዝብ እንዲያልቅ አልፈቅድም፣ ስለዚህ መራዘም አለበት ስትል ብልጽግና ፓርቲ ሳይወድ በግድ ምርጫው እንዲራዘም ተገደደ ማለት ነው። ከዚያም በኋላ የህግ ባለሙያዎች ቀርበው ህገ መንግስታዊ በሆነ መልኩ ምርጫ እንዴት ሊራዘም ይችላል የሚል ውይይት ተደርጎበት፣ በክርክርና ውይይት በ live በሚተላለፍ ህዝብ በሙሉ በሚያየው ሁኔታ የዛን ያክል ትችት ተሰጥቶበት የምርጫው ጊዜ ለአንድ ዓመት እንዲራዘም ተደረገ። ኮሮና ቫይረስ ዓለም አቀፍ የሆነ ወረርሽኝ ነው። እንኳን አይደለም እንደ ኢትዮጵያ አይነት ታዳጊ ሀገር፣ እንኳን አይደለም የወባ በሽታን እንኳን ለመከላከል በጣም ብዙ የምትፈተን ሀገር፣ እንደነ አሜሪካ ያሉ ታላላቅ ሀገሮች እንኳን በኮሮና ምን ያክል እንደተፈተኑ ሁላችንም አይተናል። አሜሪካ በጅምላ ነበር የጅምላ መቃብር አዘጋጅተው በግሬደር እና በዶዘር ነበር ህዝብ እየታፈሰ ሲቀበር የነበረው። ያንን የተመለከተ የፖለቲካ ፓርቲ አመራር ነኝ የሚል እንደነ ደብረ ጽዮንና እንደነ ጀዋር መሐመድ እና እንደነ ልደቱ አይነት ግን ምርጫው ካልተደረገና ህዝብ በኮሮና ካላለቀ ከመስከረም 30 በኋላ መንግስት የለም ብለው አወጁ። ጀዋርና ልደቱ በኦኤምኤን ሚዲያ ቀርበው ማለት ነው። ይህንን ያደረጉት ደግሞ ህወሓት የሚባለው አጥማቂያቸውና የባህሪ አባታቸው የሰጣቸውን የአብሪነት ሚና ተጠቅመው ህወሓት ከመስከረም 30 በኋላ መንግስት የለም የሚል እንቅስቃሴ እያደረገ ስለነበር ወይም ምርጫው መራዘም የለበትም የሚል አቋም ስለነበረው ያንን አቋሙን በመጀመሪያ ወጥተው የአብሪነት ሚናቸውን የተወጡት እነ ልደቱና ጀዋር መሐመድ ነበሩ። ከመስከረም 30 በኋላ መንግስት የለም፣ መከላከያው አይታዘዝም፣ civil servant ኡ አይታዘዝም፣ እኔና ዶክተር አብይ እኩል ነን፣ የብልጽግና ፓርቲና የኔ ፓርቲ ምንም የሚለያቸው ነገር የለም ከመስከረም 30 በኋላ የሚል አዋጅ አወጁ።
ከመስከረም 30 በኋላ አንድም ሰው እዚህ ሀገር ውስጥ አንድም ፓርቲ ከአንዱ በበለጠ ሀገር የማስተዳደር legitimacy አለኝ ማለት አይችልም።
ካልተቀበለስ? ቅድም እንዳልኩት የመቀበል ያለመቀበል የተለየ ቦታ የለውም። ከመስከረም 30 በኋላ አንድ ፓርቲ
መከላከያ አይታዘዝልህም፣ ፖሊስ አይታዘዝልህም፣ ዜጋ አይታዘዝልህም። ከትግራይ ጋር የተጀመረውን ነገር እያየኸው ነው። ወደ ሌላ ክልሎች ይዛመዳል።
ለዚህ ጉዳይ ዋናው ባለቤት ህዝቡ ነው። ህዝቡ ከመስከረም 30 በኋላ ይሄ መንግስት በስልጣን ላይ የሚቆይበት ምንም አይነት ህጋዊ ፖለቲካዊ መሰረት የሌለው መሆኑን ማወቅ አለበት።
በዚህ ሁሉ ትርምስ ውስጥ፣ በዚህ ሁሉ ትግል ውስጥ ዶክተር አብይ የሚመራው የለውጥ መንግስት እነዚህን ሰዎች ማስጠንቀቂያ እየሰጠ ህገ መንግስታዊ በሆነ መንገድ ሀገር አቀፍ የሆኑ ታላላቅ ምሁራን ተሳትፈውበት በተሰጠ የህገ መንግስት ማሻሻያ ነው ምርጫው የተራዘመው።
በዚህ ሂደት ውስጥ የተራዘመን የምርጫ ጊዜ እንደገና መንግስትን ለሀገርን ለማተራመስና ህዝብን በኮሮና ለመጨረስ የምታደርጉትን እንቅስቃሴ አቁሙ እያለ ማስጠንቀቂያ እየሰጠ ህልውናውን ለማረጋገጥ በአራቱም አቅጣጫ ይለኮስበት የነበረውን በህወሓትና በተለያየ የህወሓት አንጃዎች ሸኔ፣ ደነ ጀዋር መሐመድ አይነት ደግሞ የፖለቲካ የቄሮ ሰብሳቢ ነን የሚሉ የፖለቲካ ፓርቲዎች በሚያደርጉት እንቅስቃሴ በአራቱም አቅጣጫ የሚለኮሰውን እሳት እየሄደ እያጠፋ የነበረው መከላከያ ሰራዊት በዛን ጊዜ ከትግራይ ክልል ለማስወጣትና ወደ ሌላው ቦታ ለማዛወር እንቅስቃሴ ሲጀምር ፌዴራል መንግስት የህወሓት መሪዎች ህዝብንና እናቶችን ህፃናትን የመከላከያ ሰራዊቱ ፊት እያስተኙ፣ ከታንክ ፊት ከመድፍ ፊት እያስተኙ መከላከያ ሰራዊት እንዳይወጣ ከለከሉት ማለት ነው። የመከላከያ ሰራዊት የሰሜን እዝ አዛዥ የነበሩት ሰው በህመም ምክንያት ተለዋጭ በህመም ምክንያት መምራት ስላልቻሉ እሳቸውን የሚተካ መሪ ወደ ትግራይ ክልል ሲላክ ከኤርፖርት መልሰው ላኳቸው። መከላከያ ሰራዊትም እንዳይወጣ ከለከሉ። ምርጫ አይራዘምም ካሉ በኋላ፣ ከመስከረም 30 በኋላ መንግስት የለም ካሉ በኋላ ማለት ነው። ከዚያ በኋላ በዚህ ሁሉ ውጥረት ውስጥ እያለ ለ20 ዓመት ያክል ከኤርትራ ጋር በነበረው ግጭት 20 ዓመታት ሙሉ በቀብሮ ጉድጓድ ውስጥ እያደረ የትግራይን ህዝብ ከጠላት የኢትዮጵያንም ድንበር ከጠላት ይጠብቅ የነበረ መከላከያ ሰራዊት በአምባገነኑና በአሸባሪው የህወሓት መሪዎችና የህወሓት ልዩ ኃይል ሌሊት በተኛበት እንዲታረድ ተፈረደበት።
እኛ እንደሆን እንገጥማለን። ዓላማ አለን። ለዓላማችን መስዋዕት እንከፍላለን። የፈለገ ይሁን። የድሮ ታሪካችን ነው የኛው። ማንም የውጭ ኃይል አንበርኮን አያውቅም። በምንም መልኩም አንንበረከክም። አድዋ እዚህ ነው ያለው። ሌላ ታሪክም ሰርተናል ከደርግ። የፈለገ ኃይል ቢመጣ ትግራይ መቀበሪያ ናት የአድሃሪ ኃይል።
መከላከያ ውስጥ ከነበሩት አንዳንዴ በደንብ ጎልቶ አይወጣም። ክፍለ ጦሮች ሲመሩ የነበሩ ጠንካራ የሰራዊት አባላት እና የትግራይ ልዩ ኃይል በጋራ ሆነው ባደረጉት ኦፕሬሽን ያ ስራ እንዲሰራ ተደረገ። የትግራይ መንግስት ያኔ ያደረገው ነገር ያለውን ኃይል አስተባብሮ እርምጃ መውሰድ ነው።
የሰሜን እዝን ከተባበሩት እጃችንን አናነሳም ካሉት የእዙ አባላት ጋር በመተባበርና ሊተባበሩ ፈቃደኛ ያልሆኑትን ደግሞ በኃይል ፈጣን የሆነ መብረቃዊ የሚባል ጥቃት በማድረስ በጣም ፈጣን የሆነ እርምጃ ነው የተወሰደው። በ almost በ45 ደቂቃ ውስጥ እዙን በሙሉ ለመቆጣጠር የተቻለበት ነው።
ጥቅምት 24 በትግራይ በግፍ የተገደሉ ወታደሮች ብቻ ሳይሆኑ ኢትዮጵያም በዕለቱ ተገድላለች። የኢትዮጵያ ሕዝቦችም በዕለቱ ተጨፍጭፈዋል። እኛ ዛሬ በሕይወት ያለን እኔም ወታደር ነኝ የምንል የኢትዮጵያ ልጆች እኩይ ሐሳብ ይዘው ሀገራችንን ለማዋረድ፣ ለመበተን፣ ክብራችንን ለማውረድ የተነሱትን ኃይሎች በእጅ የማንል መሆናችንን፣ አንድ መሆናችንን፣ በእኛ መስዋዕትነት የምትቀጥል ሀገር መሆኗን ዳግም ቃል ኪዳን የምንገባበት ዕለት ነው።
የዛን ጊዜም እስከዛን ጊዜ ድረስ ሰሜን እዝን በተኛበት አርደው የጦርነት ክብሪቱን እስከጫሩበት ጊዜ ድረስ የፌዴራል መንግስቱ ያሳይ የነበረው የይቅር ባይነትና የሆደ ሰፊነት መንገድ እጅግ በጣም ሰፊና ረጅም ነበር። እናቶች ሁሉ ትግራይ ሂደው እባካችሁ ብለው እነ ደብረጽዮን እግራቸው ላይ ወድቀው ሲለምኑ ትግራይ እኮ ሰላም ናት፣ ሂዱና ሌላው ክልል እየተፈጠረ ያለውን ችግር ማረጋጋት ትችላላችሁ፣ እኛ ሰላም ነን፣ ሌላ ክልል ላይ ነው ረብሻ ያለው፣ ብጥብጥ ያለው፣ ጦርነት ያለው ብሎ ደብረጽዮን ሲያላግጥ እናስታውሳለን። ያንን በየቦታው የሚለኮሰውን እሳት ግን ያቀጣጥል የነበረው ህወሓት የሚባለው አንጃ እንደነበር ሁላችንም እናውቃለን። ከዚያ በኋላ የሰሜኑ ጦርነት ተቀሰቀሰ። መከላከያ ሰራዊት የተረፈው ከህወሓት እልቂት የተረፈው ከተፈረደበት በተኛበት እንዲታረድ ተደርጎ ከዚያ በኋላ በተረፈ ሰራዊትና በተረፈ መሳሪያ ሸሽተው የሰሜን እዝ አባላት ከትግራይ ክልል ሸሽተው ወደ ኤርትራ ድንበር ሄደው ከዚያ በኋላ የኤርትራ ድንበር ላይ የነበሩ ወታደሮችና የኤርትራ መከላከያ ሰራዊት አባላት በዛን ጊዜ ሸሽቶ ወደ ወይም አፈግፍጎ ወደ ኤርትራ ድንበር ሄዶ የነበረውን የኢትዮጵያን ጦር እንደገና በሞራልም በአካልም እንዲያገግም በመሳሪያም እንደገና ድጋሚ እንዲታጠቅ በማድረግ ህወሓት አባሯቸው የነበሩት እንደነ ጀነራል አበባውና ጀነራል ባጫ ደበሌን የመሰሉ የጦር መሪዎች ድጋሚ ወደ መከላከያ ሰራዊት ተቀላቅለው ያ ሰራዊት ከኤርትራ ተመልሶ እንደገና ህወሓት የሚባለውን የጥፋት ቡድን ለመደምሰስ እንቅስቃሴ ጀመረ። ጦርነቱ በ2 ሳምንት ጊዜ ውስጥ ተጠናቆ የትግራይ ክልል በመከላከያ ሰራዊት ቁጥጥር ስር ገባች ማለት ነው። እነ ጌታቸውና እነ ደብረጽዮን ከዚያ በኋላ ወደ በረሃቸው፣ ወደ ጫካቸውና ወደ በረሃቸው ገብተው የሆነ ተራራ ውስጥ ተደበቁ። ከዚያ በኋላ መከላከያ ሰራዊቱ ከኤርትራ ተመልሶ የነ ደብረ ጽዮንን ኃይል 250 ሺህ የሚጠጋ የታጠቀ ኃይል በ2 ሳምንት ጊዜ ውስጥ ደምስሶ ትግራይን ከተቆጣጠረ በኋላ እነ ማን ነው ኮሎኔል ሻምበል በየነን የመሰሉ የጦር መሪዎች ትግራይ ክልል ላይ የነበረውን እንቅስቃሴ ምን አይነት ጦርነቱ ሰሜን እዝ ላይ የተፈጠረውን እርምጃና ከዚያ በኋላ ከኤርትራ ተመልሰው መጥተው ህወሓትን እንዴት አድርገው አሸንፈው ትግራይ እንደተቆጣጠሩ ሲናገሩ ሁላችንም እናስታውሳለን። በዛ ጊዜ ኮሎኔል ሻምበል በየነ ቆስሎም እንደነበር እናስታውሳለን።
ምክንያቱም አብረህ መብላት ብዙ የለም፣ አብረህ መጫወት የለም፣ እንደ በፊቱ ልንዝናና እንውጣ ማለት የለም። እየከበቡን ነው። እጅ መስጠት የሚባል አደራ፣ ሞት ይሻላል። መትቻለሁ፣ ገድያለሁ፣ እናንተ ደግሞ እየገደላችሁ ውጡ የሚል መልእክት ሰጥቼ እኔ ወደ ጫካ ሄድኩኝ ብቻዬን።
እዛ ውስጥ የነበሩ የታዩ ገብረጽዮን አለ፣ ጌታቸው ረዳ አለ፣ እንደገና ደግሞ አበይ ስብሃትና አቦይ ፀሐዬ አሉ። ክፍለ ጦሩም ምርጥ ክፍለ ጦር ሆኖ ተደራጅቶ ወደ ኤርትራ ማፈግፈግ አድርገን ከዛ ተደራጅተን ከባድመ እስከ ተንቤን እየተዋጋ ያለ ክፍለ ጦር ነው።
ከጀርባ የምታዩት ጠላት እስከ ትናንትና ድረስ የያዘው ተራራ ነው። አሁን ሙሉ በሙሉ አስለቅቀናል። የሰራዊቱ ሞራል እጅግ ደስ ይላል። ጦርነቱ በከፍተኛ ድል ነው የተከናወነ ያለው። አሁን ካዛክስታን ይዘናል። ዛሬ ጭፍራንና ቡርቃን እንይዛለን።
በዛ ሂደት ትግራይን ከተቆጣጠረ በኋላ መከላከያ ሰራዊት ጊዜያዊ አስተዳደር እንዲዋቀር ተደርጎ ስለዚህ ከህወሓት ጋር ያላችሁን ቁርኝት አንሱና ከዘረኝነት ፖለቲካ ወጥታችሁ ወደ ኢትዮጵያዊነታችሁ ተመለሱ የሚል የሰላምና የአንድነት ጥሪ ነበር እነ ጠቅላይ ሚኒስትር ዶክተር አብይ ያደርጉ የነበረው ማለት ነው። ከዚያ ያ የተቋቋመው ጊዜያዊ አስተዳደር፣ I think የጊዜያዊ አስተዳደሩ ርዕሰ መስተዳደር ሆኖ የተሾመው ዶክተር ሙሉ የሚባለው ሰው ነበረ። በሱ ይመራ የነበረው ጊዜያዊ አስተዳደር ለ6 ወራት ያክል ትግራይ ላይ ከቆየ በኋላ እነ ጌታቸውና እነ ደብረጽዮን ወደ ጫካቸውና ወደ በረሃቸው ሲሄዱ ያ ታጥቆ የነበረ የትግራይ ልዩ ኃይል አባላት ዩኒፎርማቸውን አውልቀው ህዝብ መሃል ተሰግስገው ስለነበር መከላከያ ሰራዊት አለ በሚባልበት አካባቢ ሁሉ ወጣቶችን ምንም መሳሪያ ሳይዙ ድንጋይና ዱላ እያስያዙ ወደ መከላከያ ይልኳቸው ነበር፣ ወደ መከላከያ ሰራዊት። እዛ ውስጥ ትግራይ ውስጥ የትግራይን ሰላም እመልሳለሁ፣ ልማቷን አረጋግጣለሁ፣ የተፈጠረውን የጦርነት አዙሪት ለአንዴና ለመጨረሻ ጊዜ እቋጫለሁ ብሎ ትግራይን ሰላም ለማድረግና ለማረጋጋት ትግራይ ክልል የነበረው ሰራዊት ምንም መሳሪያ ባልያዘ ድንጋይና ዱላ እየያዘ ሊገጥመው በሚመጣ የትግራይ ወጣትና የትግራይ ልዩ ኃይል መፈተንና መሰቃየት ጀመረ። ይሄንን በትግራይ ክልል ወጣቶች በህወሓት ልዩ ኃይል አባላት ዩኒፎርማቸውን አውልቀው ህዝብ መሃል በተሰገሰጉ ሰዎች ምክንያት በመከላከያ ሰራዊቱ ላይ እየተፈጠረ ያለውን አደጋ የተመለከቱ የጦር መሪዎች መከላከያ ሰራዊት ሰላም አረጋግጣለሁ ብሎ፣ የትግራይን ሰላም እመልሳለሁ ብሎ የትግራይን ህዝብ ሰላም ለማረጋገጥ ሌት ተቀን እየሰራ ባለበት በዚህ ጊዜ በራሱ ህዝብ ሲጠቃና ሲገደል ሲዋረድ ከምናይ ራሳችንን ብናጠፋ ይሻላል ብለው ራሳቸውን ያጠፉ የኢትዮጵያ መከላከያ ሰራዊት የጦር መሪዎች አሉ። በዛች 6 ወር ጊዜ ውስጥ ማለት ነው። ይህንን ደባ የፈጸመው አብዛኛው ህዝብ ከህወሓት የተነገረውን የጥፋት መረጃ ተከትሎ የኦሮሞ ህዝብ ሊያጠፋህ ነው፣ የአማራ ህዝብ ሊያጠፋህ ነው፣ ትግራይን ለመጨፍለቅ ከኤርትራ ጋር በመተባበር የኢትዮጵያ ህዝብ በሙሉ አንተ ላይ አምጾብሃል የሚል የውሸት ትርክት ተርከው ህዝቡን አሳምነው ስለነበር አብዛኛው 90 99% ሊባል በሚችል ደረጃ የትግራይ ህዝብ ከህወሓት ጎን ነበር ያኔ የነበረው። በዛ ሂደት ውስጥ መከላከያ ሰራዊት ለምንድን ነው ይሄን ያህል ዋጋ የምከፍለው? እስኪ ይዩትና ህወሓት የሚጠቅማቸው ከሆነ በራሳቸው ጊዜ የሚሆናቸውን ይወስኑ ብሎ የጽሞና ጊዜ ብንሰጣቸው ይሻላል፣ ለትግራይ ክልል የጽሞና ጊዜ ያስፈልጋል ብሎ መከላከያ ሰራዊቱ ነቅሎ ወጣ ከትግራይ። ከዚያ በኋላ መከላከያ ሰራዊት በራሱ ጊዜ ከወጣ በኋላ ትግራይን ለቆ እነ ጌታቸው ረዳ ተመልሰው ወደ መቀሌ ከነበሩበት ሸለቆና በረሃ ውስጥ ወጥተው ወደ መቀሌ ሂደው እንደገና የትግራይ ክልልን መምራት ሲጀምሩ ልክ አሸንፈው መከላከያ ሰራዊትን ያስወጡ ነበር የሚመስለው እና እብሪታቸውና ጥጋባቸው እጅግ በጣም ከባድ ነበረ። በዛን ጊዜ እንግዲህ መከላከያ ሰራዊት ሰሜን እዝ ላይ የነበረው መሳሪያው አብዛኛው ሊባል በሚችል ደረጃ በህወሓት ተቀምጧል። ሰራዊቱ በተኛበት ተጨፍጭፏል። በተረፈ ሰራዊትና በተረፈ መሳሪያ ተጠቅመው ነበር ትግራይን እንደገና ለማረጋጋት የሞከረው፣ ህወሓትንም አሸንፎ በ2 ሳምንት ጊዜ ውስጥ ትግራይን የተቆጣጠረው። እነ ደብረ ጽዮን ደግሞ ያንን 250 ሺህ የሚገመት ሰራዊት ዩኒፎርሙን አስወልቀው ህዝብ መሃል ሰግስገውት ነበረ። ከዚያ በኋላ መከላከያ ለቆ ትግራይን ሲወጣ ድጋሚ ሁለተኛ ዙር ጦርነት በመከላከያና በኢትዮጵያ ላይ አወጁ። እነሱ እስከ አፍንጫው የታጠቀ ልዩ ኃይል አላቸው። ከሰሜን እዝ የዘረፉት መሳሪያ አለ። ያንን ይዘው መከላከያ ሰራዊትን ለማጥቃት ኢትዮጵያን እንደገና ለማውደምና ለማጥፋት ሙከራ ሲያደርጉ ዶክተር አብይና የተለያዩ የጦር መሪዎች እንደተናገሩት በዛን ጊዜ የኢትዮጵያ ሰራዊት 40 ሺና 50 ሺህ አይሞላም ነበር። ከዚያ በኋላ ነው በጦርነት ውስጥ እየሰለጠነ፣ በጦርነት ውስጥ እየተማረ፣ በጦርነት ውስጥ ወታደር እየመለመለ የመከላከያ ሰራዊት አሁን ያለበት ቁመና ላይ የደረሰው በጦርነት ውስጥ በተደረገ ኃይለኛ ከባድ ትግል ነው። እየተዋጋ ነበር ራሱን የሚያደራጀው፣ እየተዋጋ ምልምል ሰራዊት ያሰለጥን ነበር፣ እየተዋጋ መሳሪያ ይገዛ ነበር፣ እየተዋጋ ይታጠቅ ነበረ መከላከያ ሰራዊት። በዚህ ሂደት ሁለተኛውን ዙር ጦርነት አውጀው እስከ ሰሜን ሸዋ ድረስ እስከሚመጡ ድረስ መንግስት የታገሰበት ምክንያት ምንድን ነው ብሎ ለሚጠይቀው ህዝብ መልሱ ያኔ መከላከያ ሰራዊት በውጊያ ውስጥ ሆኖ ራሱን እያደራጀ ስለነበረ ነው። ከዚያ በኋላ በምናውቀው ደረጃ ደሴን አልፈው እስከ ኮምቦልቻ ከዛም ሰሜን ሸዋ ሸዋሮቢትና ከሚሴ እስከሚደርሱ እስከ ደብረ ሲና ድረስ በሚደርሱበት ከደረሱ በኋላ ጠቅላይ ሚኒስትር ዶክተር አብይ ራሳቸው እስከ ግንባር ድረስ ዘምተው እንደ አዲስ ሰልጥነው በአጭር ጊዜ ውስጥ ብቃት ያላቸው ወታደሮችን አሰልጥነው እስከ ሰሜን ሸዋ ድረስ መጥቶ የነበረውን ሰራዊት ራሱ ዶክተር አብይ ግንባር ድረስ ዘምቶ 2 ሳምንት 3 ሳምንት ባልሞላ ጊዜ ውስጥ ድጋሚ ትግራይ ክልል ሂደው እንዲመሽጉ አደረጓቸው።
የገባውን ጠላት እስክንቀብር፣ የኢትዮጵያ ነጻነት እስኪረጋገጥ ወደኋላ አንልም። ምንፈልገው እኛ ሞተን የምትቆም ኢትዮጵያን ማየት ነው። ምንፈልገው ወይም ኢትዮጵያዊ መሆን ነው ወይም ኢትዮጵያ መሆን ነው። ይሄን ደግሞ በድል እንደምናሳካ እርግጠኛ ነን። ህዝባችን ከጎናችን።
እነዚህ ሰዎች ሽንፈት አይሰለቻቸውም። ውርደት የሚታክታቸው ሰዎች አይደሉም። የወጣት እልቂት፣ ደም ማፍሰስ የሚሰለቻቸው ሰዎች ስላልሆኑ አሁንም ትግራይ ክልል ገብተው እንደገና ሶስተኛ ዙር ጦርነት ለማወጅ እንቅስቃሴ ነው የጀመሩት። ከሁለተኛው ዙር ደብረሲና ድረስ መጥተው ከተመለሱ በኋላ መከላከያ ሰራዊት ትግራይ አልገባም፣ ትግራይን ከብቤ እቀመጣለሁ እንጂ ትግራይ ክልል አልገባም ብሎ ያንን እርምጃ ወስዶ ውሳኔ ወስኖ ነበረ የተቀመጠው። ያንንም ያደረገው አንደኛ አውሮፓውያን እጅግ በጣም ጫና ያደርጉበት ነበር። ትግራይ ክልል ገብቶ ምንም አይነት እርምጃ እንዳይወስድ ጫና ይደረግበት ነበር የኢትዮጵያ መንግስት ላይ። ምክንያቱም ህወሓት ማለት የአውሮፓውያንና የአሜሪካውያን agent ነው። የኢትዮጵያዊ መሪ ሳይሆን የኤርትራን፣ የአሜሪካን፣ የአውሮፓን ፍላጎትና ዓላማ በኢትዮጵያ ውስጥ ያስፈጽምላቸው የነበረ ባንዳና የቅኝ ገዢ ፓርቲ ስለነበረ፣ የኢትዮጵያን ጥቅምና ህልውና ለጠላት አሳልፎ የሚሸጥ ስለነበር፣ የነሱን ዓላማ የሚያስፈጽምላቸው እንደ ህወሓት አይነት ባንዳ ስለማያገኙ ህወሓት ተመልሶ ወደ ስልጣን እንዲመጣ ይፈልጉ ነበር። እነዚህ ሰዎች እንግዲህ ያንን ሁሉ ጫና ያደርጉ በነበረበት ጊዜ ህወሓት ደግሞ ህዝቡን አሳምኖ ከጎኑ አሰልፎ ስለነበር በመጀመሪያው ዙር ጦርነት ትግራይ ክልል ገብቶ በህዝብ እንደገና እልቂትና ጦርነት የታወጀበት የመከላከያ ሰራዊት በሁለተኛው ዙር ጦርነት ትግራይ አልገባም ብሎ ዙሪያውን ከቦ ተቀመጠ። አሁንም እነ ደብረ ጽዮን፣ እነ ጌታቸው ረዳ፣ ምንም እንኳን ጌታቸው ረዳ ዛሬ ወደ ቀልቡ ቢመለስም በዛን ጊዜ ኢትዮጵያን ለማፍረስ እስከ ሲኦል ድረስ እንገባለን ብለው ነበር ያንን ሁሉ ጦርነት ያደርጉ የነበረው። እንግዲህ በሁለተኛው ዙርም በመጀመሪያው ዙርም ጦርነት እነዚህ ሰዎች ከ1 ሚሊዮን በላይ የትግራይ ወጣት እንዲያልቅና እንዲጨፈጨፍ አድርገዋል። ከፊት የኢትዮጵያ መከላከያ ሰራዊትን እየገሰገሰ የሚመጣውን በቁጭትና በብስጭት የሚመራውን መከላከያ ሰራዊት፣ የኢትዮጵያን አንድነት ለማስጠበቅ እየታገለ ወደፊት እየገሰገሰ የሚሄደው መከላከያ ሰራዊት መቋቋም አቅቷቸው ወደኋላ የሚያፈገፈጉ የትግራይ ታጣቂዎች ወጣቶች እንደገና ወደኋላ ለምን አፈገፈጋችሁ ተብሎ ከኋላ የህወሓት የጦር መሪዎች እንደገና ከኋላ የተኩሱባቸው እየገደሏቸውም ነበር። በዛ ሂደት ውስጥ ከ1 ሚሊዮን በላይ የትግራይ ወጣቶች አልቀዋል። ያ ሳይገዳቸውና ሳያስጨንቃቸው ድጋሚ ለሶስተኛ ዙር ጦርነት ነው የተነሳሱት እነዚህ ሰዎች። አሁንም የፌዴራል መንግስቱ ተዉ፣ ተመለሱ፣ ወደ ሰላማችሁና ወደ ቀልባችሁ ተመለሱ ከማለት ውጪ ሶስተኛ ዙር ጦርነት እንዳይለኮስ ያላደረገውና ያልሞከረው ነገር አልነበረም። ነገር ግን የህወሓት መሪዎች ኢትዮጵያን ከማፍረስ ውጪ፣ ኢትዮጵያን ከማበጣበጥ ውጪ ሌላ ዓላማ ስላልነበራቸው ያለ የሌለ ኃይላቸውን ተጠቅመው እንደገና ሶስተኛ ዙር ጦርነት የትግራይ ማን ነው የኢትዮጵያ መከላከያ ሰራዊት ላይ አወጁ። ከዚህ በኋላ መከላከያ ሰራዊት ራሱን አደራጅቷል። ቅድም እንዳልኩት በጦርነት ውስጥ እየተዋጋ ራሱን ያደራጀ፣ ራሱን ያበቃ፣ ኢትዮጵያን የሚመስል መከላከያ ሰራዊት የገነባ ሰራዊት ስለነበረ ከዚያ በኋላ ለሶስተኛው ዙር ጦርነት ምንም ሳያስቸግረውና ሳይገደው በአጭር ጊዜ ውስጥ፣ ሳምንት ባልሞላ ጊዜ ውስጥ ወይም 2 ሳምንት ባልሞላ ጊዜ ውስጥ ለሶስተኛ ጊዜ ትግራይን ተቆጣጥሮ መቀሌን በ45 ኪሎ ሜትር radius ውስጥ አስገብቶ እነ ጌታቸው ረዳን ቀለበት ውስጥ ካስገባ በኋላ ተገደው ወደ ፕሪቶሪያው ስምምነት እንዲሄዱ ተደረገ።
Today is the beginning of a new dawn for Ethiopia, for the Horn of Africa, and indeed for Africa as a whole. Let me hasten to thank God for this new dawn. We have seen in practice and actualization what we have tried to achieve for ourselves over the years, and that is African solution for African problems.
Of this negotiated settlement is the cessation of hostilities, the resumption of aid, people returning to their places of work, children returning to school. And both parties have said they would want the immediate implementation. And really what is key now is just how well this agreement is implemented.
Indeed, Femida, and how difficult has it been to reach an agreement, and where to from here?
Well, I think one comment from the South African Minister of International Relations and International Relations is Naledi Pandor, who had said in her remarks that she is one of the most relieved people in the room, given how sensitive these talks have been. And she, in fact, was reluctant for South Africa to host these peace talks just because of the dynamics involved, the different parties involved, and perhaps the background in terms of the ethnic difficulties with regard to the Tigrayan people and the federal government of Ethiopia.
ኢትዮጵያውያን እንንቃ። በውይይት በምክክር ችግሮቻችንን መፍታት የስልጣኔ ሀሁ እንደሆነ እንገንዘብ። ከምክር ይልቅ መከራ የሚመክረው ሕዝብ አንሁን። እኛ ኢትዮጵያውያን በምክክር በውይይት ችግራችንን መፍታት ተስኖን መከራ በሚያስከፋ ሁኔታ የሚያስተምረን ሞኝ ሕዝቦች አንሁን።
ከፕሪቶሪያ ስምምነት መፈረም በኋላ በርካታ progress ኦችን አሳይተናል። ይህንን progress ለማየት፣ ወደዚህ የደረስንበትን ርቀት ለማየት፣ የቀሩንን ለማጠናቀቅ በግልጽ እዚህ መድረክ ላይ እንደተገለጸው ጦርነት ይብቃ ማለት አንድ ነገር ሆኖ ሰላማችንን ማጽናት እያንዳንዱ ሰው ጥረት የሚጠይቅ ስለሆነ ይህንኑ ለመፈተሽ፣ ይህንኑ ለማጠናከር የሚያስችል መድረክ ስለተዘጋጀ ያዘጋጁትን የስራ ኃላፊዎች፣ of course የፌዴራል መንግስት በዚህ አጋጣሚ ማመስገን እፈልጋለሁ። ላለፉት 2-3 ዓመታት እጅግ ደም አፋሳሽ ጦርነት ውስጥ አልፈናል። ህጻናት አልቀዋል። ሴቶች፣ ሁሉም አይነት ተዋጊዎች ብቻ ሳይሆኑ ውጊያ ውስጥ ያልነበሩ በመቶዎች የሚቆጠሩ ሰዎች አልቀዋል። እንደተባለው ከፕሪቶሪያ መፈረም በኋላ የድፍረት እርምጃዎች የተወሰዱባቸው አጋጣሚ አሉ። በዚህ አጋጣሚ ጠቅላይ ሚኒስትር አብይ ሂደቱ እንዲፈጥን በማድረግ የወሰዳቸውን ነው የወሰዷቸው ማለት አልለመድኩም እና ጠቅላይ ሚኒስትር አብይ የወሰዳቸውን ድፍረት የተሞላባቸው እርምጃዎች በዚህ አጋጣሚ ሳላደንቅ ባልፍ ንፉግነት ነው የሚሆነው።
እነዚህ ሰዎች ለሶስተኛ ዙር ጦርነት አውጀው መከላከያ ሰራዊት መቀሌን በ45 ኪሎ ሜትር ከቦ በነበረበት ሰዓት ላይ አሁን ደግሞ ወደ ፕሪቶሪያ ስምምነት እንዲሄዱ የሰላም እጅ ይዘርጋላቸው፣ አሁንም ወደ ሰላም የሚመጡ ከሆነ ተብሎ ያንን ጥሪ ሲደረግ በመንግስት በኩል ለምንድን ነው እነዚህ ሰዎች የገቡበት ቀዳዳ ውስጥ ገብቶ ለመጨረሻ ጊዜ የማይደመሰሱበት ምክንያት ምንድን ነው? እንደገና ድጋሚ የሰላም እጅ ለምንድን ነው የሚዘረጋላቸው? እንደገና የይቅርታ ጥሪ የሚደረገው ለምንድን ነው ለነሱ የሚል ጥሪ ነበር ከአብዛኛው ህዝብ። እኛም እንደዛ ስንጮህ እንደነበር አስታውሳለሁ። የፌዴራል መንግስትና ጠቅላይ ሚኒስትር ዶክተር አብይ ግን አሁን እንኳን ከዚህ በኋላ እንኳን የሚሞተውን ወጣት መቀነስ ከተቻለ፣ ህወሓት ለሚባለው ስም በእውነት የተሰዉ ልጆች ያሏቸው የትግራይ ወላጆች ስላሉ፣ ከስሙ ጋር የተቆራኙ ስለሆኑ፣ እንደው ለስሙ ሲባል ህወሓትን የሚወክሉ ሰዎች ለህዝቡ ሲባል ከተረፉ ተብሎ፣ አሁን እንኳን ወደ ቀልባቸው ከመጡ ተብሎ የይቅርታ መንገድ ተሰጥቷቸው እነሱም መጨረሻቸው ላይ መድረሳቸው ገብቷቸው ተገደው ወደ ፕሪቶሪያው ስምምነት እንዲሄዱ ተደረገ ማለት ነው። የፕሪቶሪያው ስምምነት እንግዲህ ሁላችንም በምናውቀው ደረጃ ደቡብ አፍሪካ ፕሪቶሪያ ላይ ተፈጸመ። ከዚያ በኋላ መጥተው ጌታቸው ረዳ የጊዜያዊ አስተዳደሩ ፕሬዚዳንት እንዲሆን ተደርጎ እንቅስቃሴ ተጀመረ። እንግዲህ ያኔ በፕሪቶሪያው ስምምነት የነበረው ታጣቂዎች በሙሉ ትጥቃቸውን እንዲፈቱ፣ እነ ደብረ ጽዮን ህገወጥ የሆነ ምርጫ አድርገው የለኮሱበትን ጦርነት የለኮሱበትን ሂደት እንዲያፈርሱና መንግስት የመረጠው መሪ ትግራይ እንዲቀመጥ ተደርጎ ጌታቸው ረዳ መሆን አለበት በሚል የዶክተር አብይ recommendation ነው ጌታቸው ረዳ ፕሬዚዳንት እንዲሆን የተደረገው። እና የ DDR የሚባለው ሰራዊቱን ትጥቅ የማስፈታትና ወደ ሰላማዊ ኑሮ እንዲመለስ የማድረግ፣ ከዚያም ከተለያዩ አካባቢዎች ከራያ አላማጣ፣ ከወልቃይት፣ ከጠገዴና ጸገዴ ከሚሉት አካባቢ የተፈናቀሉ ኢትዮጵያውያን ወደ ቦታቸው፣ ወደ መኖሪያቸው፣ ወደ ቤታቸው እንዲመለሱ የሚል ግዴታ ፈርሞ ነው የፕሪቶሪያው ስምምነት ተፈርሞ ጊዜያዊ አስተዳደሩን ጌታቸው ረዳ የተረከበው ማለት ነው። ከዚያ በኋላ በምናውቀው ሂደት ደብረ ጽዮንና ጌታቸው ረዳ መሃል በተፈጠረ ግጭት፣ ምክንያቱም ደብረ ጽዮን የሚባል ሰውዬ የሚማር፣ የሚገባው፣ የሚለወጥ ስላልሆነ፣ ከስልጣን ውጪ መኖር የማይችል፣ ስልጣን ያሰከረው፣ የወጣት ደም ማፍሰስ ያሰከረው፣ ኢትዮጵያን ከማፍረስ ውጭ ሌላ ዓላማ የሌለው ሰው ስለሆነ አሁንም ድጋሚ ትግራይን ለማበጣበጥና ኢትዮጵያን ለማተራመስ ሌላ ሴራ መሸረብ ነው የጀመረው። ምርጫ ቦርድ ከፕሪቶሪያው ስምምነት በኋላ እንደገና ጊዜያዊ አስተዳደሩን ጌታቸው ረዳ ሲረከብ ህወሓት የሚባለው ፓርቲ ተሰርዞ ነበር። ያኔ ሰሜን ዕዝን አጥቅቶ ጦርነት በጀመረበት ጊዜ አሸባሪ ተብሎ ከምርጫ ቦርድ ተሰርዞ በሽብርተኝነት ጥቁር መዝገብ ውስጥ ገብቶ የነበረ ነው። ከዛ በኋላ የፕሪቶሪያውን ስምምነት ፈርመው ሲመጡ እንደገና ወደ ህጋዊ ፓርቲነት ይመለስ ሲባል፣ ምክንያቱም ህወሓትና የኢትዮጵያ መንግስት ናቸው የተፈራረሙት። ህወሓት አሸባሪ ተብሎ አገር መምራት አይችልም። ስለዚህ ወደ ሰላማዊ ወደ ህጋዊ ፓርቲነት መመለስ ነበረበት። ያንንም አድርጉ ሲባል ግን ምርጫ ቦርድ አንድ ጊዜ አሸባሪ ተብሎ የተሰረዘን ፓርቲ ድጋሚ መልሼ ህጋዊ የማደርግበት ህግ የለኝም፣ ይሄን አይፈቅድም፣ የኢትዮጵያ ህገ መንግስትም ህጉም አይፈቅድም። ስለዚህ ይሄን አላደርግም አለች ብርቱካን ሚደቅሳ። በዚህ መሃል ከዶክተር አብይና ከኢትዮጵያ መንግስት ጋር በተፈጠረ ግጭት ብርቱካን ሚደቅሳ ስልጣኗን እስክትለቅ ድረስ የደረሰችው ህወሓትን ወደ ህጋዊ ፓርቲነት እመልሳለሁ አልመልስም በሚል ክርክር ነበር። የኢትዮጵያ መንግስት የዚህን ያክል ርቀት ሂዶ ከራሱ ተቋማት ጋር ሁሉ ታግሎ እንደገና አዲስ ህግ፣ አሸባሪ ተብሎ ከህጋዊነት የተሰረዘ ፓርቲ እንደገና ህጋዊ የሚሆንበትን ህግ አጸድቆ እንደገና ፓርቲ እንዲሆን፣ ህጋዊ ፓርቲ እንዲሆን የተደረገው እና በምርጫ ቦርድ እንደገና ድጋሚ የተመዘገበው ህወሓት አሁን የጊዜያዊ አስተዳደሩን መምራት ከጀመረ በኋላ፣ የፕሪቶሪያውን ስምምነት ከፈረሙ በኋላ ህጋዊ የሆነ ጉባኤ አካሂዱና የህወሓት መሪዎች እከሌ እከሌ ናቸው ብላችሁ መርጣችሁ አሳውቁ አለ ምርጫ ቦርድ። ከዚያ በኋላ ደብረጽዮን ህወሓትን መምራት አለብኝ፣ የህወሓት ሊቀመንበር እኔ መሆን አለብኝ ይል ስለነበረ አንተ መሆን የለብህም፣ ሌላ መመረጥ አለበት በሚል ክርክር እነጌታቸው ረዳ መሃል ለውጥ ልዩነት ተፈጠረ። በዛ ልዩነት ህጋዊ የሆነ ጉባኤ ማካሄድ አቅቷቸው ለሁለት ተከፈሉ ማለት ነው። ለሁለት በመከፈላቸው ምክንያት ህጋዊ የሆነ ጉባኤ ማድረግ ስላልቻሉ ለሁለተኛ ጊዜ ህወሓት ከህጋዊነት ተሰረዘ። ምርጫ ቦርድ ህወሓትን ሰረዘው ማለት ነው። እነ ጌታቸው ረዳና እነ ደብረጽዮንም በይፋ ዓለም እያየ ህወሓት ለአንዴ ለመጀመሪያ ጊዜ ለሁለት ተከፈለ። እንግዲህ ህንፍሽፍሽ የሚባሉ ያኔ በ77ም ከዛ በ90 ዓመተ ምህረት እነ ስዬ አብርሃ ተገንጥለው የወጡበትን የልዩነት ከቆጠር ነው ለሶስተኛ ጊዜ በነጌታቸው ረዳና በደብረጽዮን መካከል የተፈጠረው ልዩነት ተፈጠረ ማለት ነው።
ጊዜያዊ አስተዳደር ያሉት ማለት ሁሉም የህወሓት ተወካይ ያፈነገጠ ነው ማለት አልችልም። እነሱም በጊዜያዊ አስተዳደርም ሆኖ በጉባኤ ተሳትፎ አሉ፣ ያልተሳተፉም አሉ። ያው ለሁሉም ግልጽ ያደረጉ ማለት ነው። አንሳተፍም፣ የሰው አካል አንሆንም ብለው በአደባባይ የገለጹ ለሁሉም ይፋ የሆነ ማለት ነው። ለዚህ የመጨረሻ ውጤት ምን ሆኗል? የዚህ ጉባኤ የአመራር ለውጥ እሱ ይቅርታ ጠይቆ አለን ስርዓት ጠይቆ መጥቶ ከተፈቀደለት ሊገባ ይችላል። እንዲሁ ይቅርና በአደባባይ አውጆ ማለት ነው። 14ኛው ጉባኤ የራሱ አመራር መርጧል። ክፍት ቦታም የለም። 45 ማዕከላዊ ኮሚቴ ነው የተወሰነው። 45 የህወሓት ሰዎች መመደብ አለባቸው። ህወሓትን ወክሎ የገባው ህወሓትን ስለማይወክል
የትግራይም ህዝብ ያኔ እየገባው ህወሓት ማለት ለራሱ ጥቅም ለራሱ ህልውና የሚኖር እንጂ የትግራይን ህዝብ ጥቅም የማያስከብር፣ በትግራይ ህዝብ ደም የሚነግድ፣ በትግራይ ወጣቶች የሚቀልድ ፓርቲ መሆኑን ተረድተው አብዛኛው ወጣት ከነጌታቸው ረዳ ጋር ተሰለፈ። ከነጌታቸው ረዳ ጋር ተሰልፎ እነ ደብረ ጽዮን ህዝብ እየከዳቸው ለውጥ እየመጣባቸው እየሆነ መሆኑን ሲያውቁ ባለ በሌለ ጦርነት ባለ በሌለ ኃይላቸው እንደገና ድጋሚ አራተኛ ዙር ጦርነት ለማወጅ እንቅስቃሴን የጀመሩት። ምንድን ነው ያደረጉት? በፌዴራል መንግስቱ እውቅና የተሰጠው በጌታቸው ረዳ የሚመራው የጊዜያዊ አስተዳደሩ ስራውን እንዳይሰራ DDR የሚባለው demobilization እና destabilization የሚባለው የፕሪቶሪያው ስምምነት ላይ የተካተተው ታጣቂዎችን ትጥቅ ማስፈታት፣ ወደ ሰላማዊ ህይወታቸው እንዲመለሱ ማድረግ፣ ተፈናቃዮችን ወደ ቦታቸውና ወደ ቀያቸው እንዲመለሱ የማድረግ ስራ እንዳይተገበር እነ ደብረጽዮን እንቅፋት ሆኑ። በዚህ ምክንያት አብዛኛውን ታጣቂ እነ ደብረጽዮን በጥቅምም በሌላም ፖለቲካ ገዝተውት ስለነበረ ጌታቸው ረዳ ስራውን መስራት አልቻለም። 2 ዓመት በትግል ከቆየ በኋላ እነ ደብረጽዮንም ይህንን የማበጣበጥ ስራቸውን ቀጥለው የትግራይ ክልል ከዞን ከወረዳ ጀምረው ከክፍለ ከተማ አስተዳዳሪዎች ጀምረው በየቢሮ እየገቡ ማህተም እየዘረፉ እየሰረቁ ቢሮ እየሰበሩ አስተዳደሮችን ማፍረስ ጀመሩ። ማህተም መስረቅ ጀመሩ። እንደዛ እያሉ ቀጥለው የትግራይ ክልል ዋና መቀመጫ የሆነችውን የመቀሌውን የጊዜያዊ አስተዳደሩን ቢሮ ለማፍረስና ጌታቸው ረዳን ለማሰር ወይም ለመግደል እንቅስቃሴ ሲጀምሩ ጌታቸው ረዳ ትግራይ ለቆ ወጣ። እሱ ወደ ቀልቡ ተመልሶ ከዚህ በኋላ ለትግራይ ጦርነት አያስፈልግም፣ እነ ደብረጽዮን እየሄዱበት ያለው መንገድ የራሳቸውን ጥቅም ለማስከበር እንጂ ለትግራይ ሕዝብ የሚጠቅም አይደለም፣ ለትግራይ ሕዝብ ድጋሚ ጦርነት አያስፈልገውም የሚል አቋም ይዞ ስለነበረ እነ ደብረጽዮን ሊገድሉት እስከ መጨረሻ ሞክረው ነበር። ይህም አልበቃቸውም። አሁን ጌታቸው ረዳ ትግራይን ለቆ መጥቶ አዲስ አበባ ተቀምጦ መግለጫ ከሰጠ በኋላ በጣም ብዙ ነገሮች ግልጽ ሆነዋል። ትግራይ ክልል ላይ ማን እየረበሸ እንዳለ፣ ለምን እንደሚረብሽ ጌታቸው ረዳ ግልጽ አድርጓል። ሰላም ከመጣ እንጠየቃለን ብለው የሚፈሩ ወንጀለኞች አሉ። ህገወጥ የሆነ የወርቅ ቁፋሮ ንግድ ውስጥ የገቡ የትግራይ ክልል ጦርን ወይም ልዩ ኃይሉን የሚመሩ ጀነራሎችና ዘራፊዎች አሉ። እነዛ ሰዎች ናቸው ህገወጥ ንግድ ውስጥ የተሰማሩ፣ የሰው ደም እጃቸው ላይ ያለ፣ ከመዝረፍና ከመስረቅ ከመግደልና ከማተራመስ ውጪ ሌላ ዓላማ የሌላቸው ሰዎች ናቸው። በዚህ ምክንያት ትግራይ ውስጥ ሰላም እንዲመጣ አይፈልጉም ብሎ ተናገረ ጌታቸው ረዳ። የፌዴራል መንግስቱ ግን በዚህን ጊዜ እንኳን አብዛኛው ህዝብ ከዚህ በኋላ ምን ይጠበቃል? ትግራይ ክልል መከላከያ ገብቶ እነዚህን ሰዎች ለአንዴና ለመጨረሻ ጊዜ መደምሰስ አለበት፣ የኢትዮጵያንም የትግራይንም ህዝብ ሰላም መመለስ አለበት የሚል አቋም ላይ ነበር የነበረው። ይደረጋል ብለንም ስንጠብቅ የነበረው ይሄ ነበር። በዶክተር አብይ የሚመራው የለውጥ መንግስት ግን ያደረገው ምንድን ነው? እንደውም ጌታቸው መጥቶ መግለጫ ከሰጠ በኋላ በጣም ረጅም ጊዜ ሳምንት፣ 2 ሳምንት ምንም ሳይተነፍስ ነው የቆየው ፌዴራል መንግስት። ምንድን ነው የሚጠበቀው እያልን ከጌታቸው ረዳ ጋር ተሰለፉ የተባሉ ትግራይ ክልል ያሉ ወጣቶች ከህወሓት ከሚባለው ደብረጽዮን መራሹን ህወሓት ተቃውመው ከህወሓት ታጣቂዎች መሳሪያ ፊት ለፊት ገጥመው እነ ደብረጽዮን ፊት ለፊት የተጋፈጡ ወጣቶች ጌታቸው ረዳ ወደ አዲስ አበባ ከመጣ በኋላ ሙሉ ለሙሉ ትግራይን የተቆጣጠረው የነ ደብረጽዮን ቡድን እነዚህን ከጌታቸው ጋር ተሰልፈዋል ያላቸውን ወጣቶችና የትግራይን ህዝብ ማፈን፣ ማሰር፣ መግደል ነው የጀመረው።
ያ እየታየ ፌዴራል መንግስቱ ምንም እርምጃ አልወሰደም። ምንድን ነው እየተደረገ ያለው ብለን ግራ እስኪገባን ድረስ ማለት ነው። ከዚያ በኋላ ባልጠበቅነው ሁኔታ የትግራይን ክልል መሪዎች ጠቁሙ የሚል ከፌዴራል መንግስት ወይም በጠቅላይ ሚኒስትር በኩል፣ በጠቅላይ ሚኒስትር ጽህፈት ቤት በኩል በተደረገ ጥሪ ጥቆማ ተደረገ ተብሎ I think አብዛኛው ሰውም እነ ደብረ ጽዮንም ይጠይቁ ነበረ። ታደሰ ወረደ ጊዜያዊ አስተዳደር ይሁንልን የሚል ጥያቄ ቀርቦ ደብረ ጽዮን በእርግጥ እኔ ልሁን ነበር ጥያቄው፣ ግን ጠቅላይ ሚኒስትር ዶክተር አብይ አንተ አትሆንም ብሎ ስለከለከለውና መንግስት ይህን እንዲሆን ስላልፈቀደ ጊዜያዊ አስተዳደሩን ታደሰ ወረደ እንዲረከብ ተደረገ ማለት ነው። ከህዝብ በተሰጠ ጥቆማና እንዲሁም በፌዴራል መንግስቱ ይሁንታ ታደሰ ወረደ ጌታቸው ረዳን እንዲተካ ተደረገ። ታደሰ ወረደ ተሹሞ ገና በሳምንቱ ጌታቸው ረዳን አላሰራ ብለው ሲበጠብጡ የነበሩ የህወሓት የደብረ ጽዮን መራሹ ህወሓት ቡድን ውስጥ የነበሩ እንደነ አማኑኤል አሰፋ አይነት ሰዎችን ታደሰ ወረደ በጊዜያዊ አስተዳደሩ ቢሮ ውስጥ በኃላፊነት፣ በምክትል ስራ አስኪያጅነት፣ በምክትል አስተዳዳሪነት ሹሞ አብዛኛውን የትግራይ ክልል በእነ ደብረ ጽዮን ቡድን ሞላው። በተለይ ዋና ዋና የሚባሉ ቁልፍ ቦታዎችን እነ ደብረ ጽዮን ተቆጣጠሩ። እነ ጌታቸው ረዳን ባንዳ ያሉት እነ ደብረ ጽዮን ስልጣናችንን ከባንዳ ተረክበን በትግላችን ትግራይን ድጋሜ ተቆጣጥረናል ብለው መግለጫ ሰጡ። አሁን ምንድን ነው እየተደረገ ያለው ብሎ የሚጠይቀው ህዝብ ጭራሽ ግራ እየተጋባ መጣ ማለት ነው። የሆነው ሆኖ ስልጣኑን ተረክቦ ታደሰ ወረደ በመንግስት ተሾሞ የትግራይን ክልል ሲረከብ ወደ 8 ነጥቦች ዝርዝር ተሰጥቶት እነዛን ጉዳዮች አስፈጽማለሁ ብሎ ነው የጊዜያዊ አስተዳደሩ መሪ የሆነው። እንኳን አይደለም ስምንቱን፣ ዋና ዋና የሚባሉትን የታጣቂዎችን ትጥቅ ማስፈታትና ወደ ሰላማዊ ሂደታቸው ኑሯቸው መመለስ የሚለውን፣ እንደገና ተፈናቃዮችን ወደ 5 ዓመት ሙሉ መጠለያ ውስጥ ተቀምጠው እየተሰቃዩ ያሉ ኢትዮጵያውያንን ወደ ቀያቸው እንዲመለሱ ማድረግ አለብህ የሚል ኃላፊነት ተሰጥቶት ስልጣን ላይ የተቀመጠው ታደሰ ወረደ ድጋሚ ከነደብረ ጽዮን ጋር ሆኖ የጦርነት ቅስቀሳ ማድረግ ጀመረ። እስካሁን ድረስ ለእነዚህ ሰዎች የተሰጠውን የይቅር ባይነትና የምህረት መንገድ እየቆጠርን መተናል። አሁን ዛሬ እየሆነ ያለው ነገር ምንድን ነው? እነ ጌታቸው እነ ታደሰ ወረደ የሚመሩት የጊዜያዊ አስተዳደሩ ታደሰ ወረደ የት ጋር እንደተሰለፈ እንኳን ግራ እስኪገባን ድረስ አንድ ጊዜ ከነ ደብረ ጽዮን ጋር ቆሞ ጦርነት ያውጃል። ከዚህ በኋላ አስፈላጊ የሆነ እርምጃ ለመውሰድ ህልውናችን ለማስከበር ምናምን ይላል። አንድ ጊዜ ደግሞ ተመልሶ በእኔ ጊዜ ጦርነት እንዲፈጠር አልፈልግም ይላል። በዚህ ሂደት ውስጥ ግን የትግራይን ህዝብ ረግጠውና ጨፍልቀው ይዘው አሁንም ለአራተኛ ዙር ጦርነት ጭራሽ አልፈው ከኤርትራ ጋር ተሰልፈን የኢትዮጵያ መከላከያ ሰራዊት እንወጋለን ብለው የትግራይ ጀነራሎች መግለጫ እስከሚሰጡ ድረስ የፌዴራል መንግስቱ አንደበት እስካሁን አልተከፈተላቸውም። 4 3 ዙር ጦርነት በዛ ውስጥ ያን ሁሉ ውድመት፣ ያን ሁሉ የመከላከያ ሰራዊት እንዲያልቅ፣ በሶስት ዙር ጦርነት ያ ሁሉ የትግራይ ተወላጅ እንዲያልቅ ያደረጉት የህወሓት መሪዎች ድጋሚ ለአራተኛ ዙር ጦርነት ህዝቡን ሲቀሰቅሱ እየዞሩ ተስካር እንዳታወጡ፣ ሰርግ እንዳትደግሱ፣ ምሽግ በየቦታ በየቤታችሁ ፊት ለፊት ቆፍሩ እያሉ የትግራይን ህዝብ ዛሬም ሰላም እየነሱ ነው ያሉት። ፌዴራል መንግስትና ጠቅላይ ሚኒስትር ዶክተር አብይ ግን ዛሬም በዝምታቸው እንደቀጠሉ ናቸው ያሉት። እዚህ ጋር ነው ጥያቄ የምናነሳው። ያልገባን ነገር አለ ወይ? መንግስት ትግራይ ክልል እርምጃ እንዳይወስድ የከለከለው ከአቅሙ በላይ የሆነ ነገር አለበት ወይ? ማን ነው መልስ የሚሰጠን ለዚህ? እነዚህን ሰዎች ለአንዴና ለመጨረሻ ጊዜ አፋቸውን መዝጋት፣ እጃቸውን መቁረጥ፣ እግራቸውን ማሰር ያልተቻለው ለምንድን ነው? ትግራይ ክልልን ከሌላው ክልል ምንድን ነው የሚለየው? አማራ ክልል ላይ ፋኖ የሚባለው የህወሓት የባህሪ ልጅ ወይም ደግሞ የህወሓትን ጉዳይ አስፈጻሚ የሆነው የዘረኝነት ፖለቲካ የሚያራምደው ፋኖ የሚባለው የሽብርተኛ ቡድን አማራ ክልል ላይ እንቅስቃሴ ሲጀምር መከላከያ ሰራዊት ገብቶ የህግ ማስከበር እርምጃ እየወሰደ አማራ ክልልን ወደ ሰላሙ እየመለሰ ነው ያለው። ኦሮሚያ ክልል ላይ ሸኔ የሚባለው ያ ሁሉ ሰላማዊ ዜጎችን የጨፈጨፈውን አሸባሪ ቡድን ለአንዴና ለመጨረሻ ጊዜ እስከ መደምሰስ ደረጃ እያደረሰው ነው ያለው መከላከያ ሰራዊት ገብቶ።
ኦሮሚያ ክልልም አማራ ክልልም ኮማንድ ፖስት ታውጆ በአስቸኳይ ጊዜ አዋጅ ውስጥ ገብቶ ያውቃል። አሁንም እንደዛው ነው ያለው። ትግራይና አማራ ክልል የታወጀው ኮማንድ ፖስትና አስቸኳይ ጊዜ አዋጅ ትግራይ ክልል የማይታወጅበት ምክንያት ምንድን ነው? እነ ደብረ ጽዮን ከሌላው አሸባሪ የተለዩት በምን ምክንያት ነው? እሺ፣ የይቅርታ መንገድ አልተሰጣቸውም እንዳይባል ሶስት አራት ጊዜ ኢትዮጵያን አድምተዋል። የኢትዮጵያ መከላከያ ሰራዊትን አሰቃይተዋል። ህዝብን አስለቅሰዋል። ሶስት አራት ጊዜ የይቅርታና የምህረት መንገድ ተሰጥቷቸው እንደ ንቀት እንደ ፍርሃት ነው የቆጠሩት እነሱ። እሺ፣ የትግራይ ህዝብ ስለሚደግፋቸው፣ የትግራይ ህዝብ ጉያ ውስጥ ስለሆኑ ህዝብ እንዳይጠቃ ብለን ነው የሚባለው ነገር እንዳይኖር ደግሞ ዛሬ የትግራይ ህዝብ ራሱ ነው እየጮኸ በቃኝ ህወሓት የሚባል አካል ከላይ ላይ አውርዱልኝ እያለ ያለው። ምንድን ነው እየተጠበቀ ያለው? ምንድን ነው መንግስት ከአቅሙ በላይ የሆነበት? ህዝብ የማያውቀው እኛ የማናውቀው ጉዳይ አለ ወይ? ይህን ለምን ግልጽ አያደርግም መንግስት ከአቅሙ በላይ የሆነበት ነገር ካለ? ከዚያ በተረፈ እነ ደብረ ጽዮን ከሌላው አሸባሪ በምን ተለይተው ይሄን ያክል ትዕግስትና ወደ ሰፊነት ሊሰጣቸው ይችላል? ምን ስለሆነ? የትግራይ ህዝብ ወጥቶ አደባባይ እናቶች ተንበርክከው እያለቀሱ ኦኦ ብለው ከመጮህ በላይ ምን ያርጉ? ሰሞኑን የነ ደብረ ጽዮን ቡድን በራያ አላማጣ በኩል መሆኒና ራያ አዘቦ በሚባለው አካባቢ ሰራዊታቸውን አሰልፈው አስገብተው እንደገና ሌላ ዙር ጦርነት ለማወጅ እንቅስቃሴ በሚጀምሩበት ጊዜ ህዝብ ግልብጥ ብሎ ወጥቶ እናንተ አትመሩንም ከዚህ በኋላ ብሎ ከፊት ለፊታቸው ከመሳሪያ ፊት ለፊት ተሰልፎ ያንን ሰላማዊ ህዝብ ላይ እየተኮሱ እየገደሉ ነው ያሉት እነ ደብረ ጽዮን። እናቶች ወጥተው አደባባይ ላይ እያለቀሱ ነው ያሉት።
ኣትበለይ ቀሺ ኣምሂረ፣ ስኳር ኣምሂረ፣ ዓመትን መንፈቕን ዓድዋ ተማሂሩ፣ ክራይ እናኸፈልኩ ይሽቅለለይ ነይሩ። ጸሊመይ ሞይቱ ሎምኒ ብቆውዒ ተረዲአ ዓመቱ ዝሓለፈ ቆውዒ።
ኣብ ጸሊሞ ተሰዊኡ?
ሰዊእዎ ጋየ።
መንግስት ከዚህ በላይ እርምጃ እንዲወስድ መንገድ የሚከፍትለት ነገር አለ ወይ? ምንድን ነው የሚጠብቀው ፌዴራል መንግስቱ? አሁን እናቶች በዚህ ልክ ሲያለቅሱ ማየት ከማየት በላይ እነ ደብረ ጽዮን ለአንዴና ለመጨረሻ ጊዜ እንዲደመሰሱ የሚያደርግ የመጨረሻ ቀይ መስመር አለ? እናቶች ከዚህ በላይ ሲያለቅሱ ከማየት በላይ ውርደትና ሞት አለ? አሁን ከዚህ በላይ መታገስ እንደ ፍርሃት አይቆጠርም? ድጋሚ ለነ ደብረ ጽዮን እብሪትና ንቀት እንደገና ሌላ ግብአት አይሆናቸው? ቅድም ብያለሁ፣ የትግራይ ህዝብ አብሯቸው አይደለም። የትግራይ ህዝብ ነው ራሱ ዛሬ እየተጋፈጣቸው ያለው። እንደ ትናንትናው ህዝብ ከጎናቸው ስለሆነ እንኳን ሊባል የሚችልበት ምክንያት የለም። አንድ ሁለተኛ፣ ከመከላከያ ሰራዊትና ከፌዴራል መንግስት አቅም በላይ የሆነ አቅም እንደሌላቸው ይታወቃል። ሶስተኛ፣ እጅግ በጣም ተደጋጋሚ የይቅርታና የምህረት መንገድ ተዘርግቶላቸው ያንን የተዘረጋላቸውን የሰላም መንገድና የይቅርታ እጅ ረግጠው ነው የኢትዮጵያን ህዝብ ሰላም እየነሱ ያሉት። አራተኛ እንደ ምክንያት ሊነሳ የሚችለው የውጭ መንግስታት ጫና አለበት መንግስት፣ እና አሜሪካና እና አውሮፓ ህወሓትን ስለሚደግፉ እንዳይባል ዛሬ የዓለም መንግስታት ከኢትዮጵያ መንግስት ጎን መቆማቸውን ያለውን ፖለቲካውን ስለሚያነቡ ከመንግስት ጎን መቆም ምርጫ የሌለው ግዴታ እንደሆነ ስለገባቸው ዛሬ ከፌዴራል መንግስት ጎን ናቸው አብዛኛው ሊባል በሚችሉ ልዕለ ሀያል የሚባሉ ሀገራት በሙሉ። ስለዚህ ይህን ሁሉ ነገር ትላንት ከነበረው convert አድርጎ የቀየረ መንግስት፣ እንኳን አይደለም ለነደብረ ጽዮን አይነት ሽፍታ፣ ከውጭ ለሚመጣ ጠላት አገርን የማያስደፍር መከላከያ ሰራዊትን መገንባት የቻለ መንግስት ለነዚህ ሰዎች ይቅርታ ዛሬም እየሰጠ ያለበት ሁኔታ ሊገባኝ አልቻለም። ጌታ ማነው ታደሰ ወረደ የሚባል ሰውዬ በቀደም የኢትዮጵያ የሀገር ሽማግሌዎችና የሃይማኖት መሪዎች ትግራይ ሄደው እባካችሁ ብለው ሲለምኑ እኔ በጣም ያሳፍረኛል እኮ። አሁን እነ ደብረ ጽዮን ራሱ አባቶች ሂደው እባካችሁ ብለው ሲለምኑ የዛን ጊዜ እናቶች ሂደው እባካችሁ ብለው ከለመኑበት ሁኔታ የሚለይ ነገር አይናገሩም።
የጦርነት ፍላጎት እዚህ ብቻ እንዳለ አድርገን ባናድርግ ከዚህ ጦርነት የሚነሳ የለም። ይሄ በሚዲያ ይሄ ይሄ የሚባለው ነገር እንተው። የጦርነት ዝግጅት የሚባል የለም። ወደ ጦርነት ሊመልስ የሚችል ነገሮች ሁሌ ሁሌ እኮ አለ። ወደ ጦርነት ሊመልስ የሚችል ነገር እያንዳንዱ ሀገር ሁሌ አለ። አሁን የአያያዝ ላይ ሲበላሽ ሰላሙን ወደ ጦርነቱ ይለውጣል። ግን ድሮም ይሁን አሁንም ይሁን በሰላም የማይፈታ ነገር የለም። በምንም ነገር የለም። አሁንም ትግራይ በሰላም የማይፈታ ነገር የላትም፣ በፍጹም የላትም። በድርድር በውይይት የማይፈታ ነገር የላትም።
ያኔም ደብረ ጽዮን እዚህ እኮ ምንም የለም ይል ነበር። ሰራዊት እያስታጠቀ፣ ስቴዲየም እያስገባ፣ እያሰለፈ፣ ሰራዊት ትርኢት እያሳየ እዚህ ሰላም ነው፣ የጦርነት እንቅስቃሴ የለም እዚህ ይል ነበር ደብረ ጽዮን። አሁንም ታደሰ ወረደ ለሽማግሌዎች የሚላቸው ምንድነው? በእኔ ጊዜ ጦርነት እንዲነሳ አልፈልግም፣ እዚህ የጦርነት እንቅስቃሴ የለም፣ እኛ ጦርነት አንጀምርም ይላል። አሁን ይሄ ሰውዬ የሚያወራውን ነገር አምኖ ነው መንግስት የሚቀበለው? ህወሓትን ከዚህ በኋላ ሊያምን የሚችል ሰው አለ እዚህ ምድር ላይ? ጦርነት እየቀሰቀሱ ራሳቸው ጀነራሎቹ ወጥተው እየነገሩን ትላንት ከኢትዮጵያ መንግስት ጋር ተሰልፈው የነበሩ እንደነ ኤርትራ አይነት ኃይሎች ዛሬ ከኛ ጎን ናቸው፣ የሌለንን መሳሪያ ታጥቀናል፣ ምሽግ ቆፍራችሁ ተቀመጡ፣ ለጦርነት ግብአት እንዲሆነን ገንዘብ አዋጡ፣ ተስካር አትደግሱ፣ ገንዘብ ቆጥቡ እያሉ የትግራይን ህዝብ እያሸበሩ ያሉ ሰዎች ጦርነት እየቀሰቀስን አይደለም ይላል። አሁን ይህንን መግለጫ ለአባቶች ነው የሚሰጡት። ምን ያክል ወራዶች እንደሆኑ የሚያሳየው እኮ እዚህ ላይ ነው። የሃይማኖት አባት አያከብሩም፣ የሀገር ሽማግሌ አያከብሩም። ለራሳቸውም ክብር ስለሌላቸው ማንንም የሚፈሩትና የሚያከብሩት ሰው የላቸውም እነሱ። ለእነዚህ ሰዎች ድጋሚ ይቅርታ ይገባቸዋል ወይ ነው አሁን ጥያቄ። አይበቃም ወይ? የእናቶች እንባ፣ የእናቶች ለቅሶ፣ የወጣቶች ሞት፣ የንጹሐን እልቂት አይበቃም ወይ? ሌላው ክልል ላይ የተወሰደው የህግ ማስከበር እርምጃ እነ ደብረ ጽዮን ላይ ሲሆን እጅ ያጠረው ለምንድን ነው? መንግስት እኛ የማናውቀው ጉዳይ ካለ ለህዝብ ግልጽ ያርግልን። እኛ ግራ ገብቶናል። አቅም የለውም እንዳንል አቅም አለው። አልተደራጀም እንዳንል ከአቅም በላይ በሰለጠነ መሳሪያም በዘመናዊ እውቀትም የተደራጀና የሰለጠነ እንኳን አይደለም ለነ ደብረ ጽዮን ለዓለም የሚበቃ ለውጭ ጠላት የሚበቃ መከላከያ ሰራዊት ተገንብቷል። ዛሬ ሀገራዊ የሆነ መንግስት አለ። ኢትዮጵያዊ የሆነ መንግስት አለ። ኢትዮጵያዊ የሆነ ሰራዊት መገንባት የቻለ መንግስት አለ፣ ተቋም አለ። ስለዚህ ምንድነው ምክንያቱ? መንግስት ትግራይ ክልል ገብቶ እርምጃ እንዲወስድ የሚያበቃው ምክንያት አላገኘም ወይ እስካሁን ድረስ? ምን ሲሆን ነው መከላከያ ሰራዊት ትግራይ የሚገባው? ምን ሲሆን ነው አስቸኳይ ጊዜ አዋጅ ትግራይ የሚታወጀው? እንዴ አንድ አባት ወጥተው ተናገሩ። ባለፈው እነ ደብረጽዮን በጠሩት ስብሰባ ላይ ሶስት ልጆቼን ለእናንተ ለህወሓት ትግል ስል ቀብሬያለሁ። አሁን አንድ ልጅ ናት የቀረችኝ፣ እሷን እንኳን እንዳስተምር ፍቀዱልኝ ባካችሁ፣ ከዚህ በኋላ ጦርነት አትቀስቅሱብኝ አሉ። ምን ይባል ከዚህ በላይ? ምን ይበል የትግራይ ህዝብ ከዚህ በላይ? እኔ ከዚህ በላይ የምለው ነገር ራሱ የለኝም። ላቀርብ የምችለው ምክንያት እንዲህ ስለሆነ ነው ፌዴራል መንግስት ትግራይ ያልገባው የምለው ምክንያት የለኝም። ስለዚህ እኛም ማናውቀው ጉዳይ ካለ መንግስት በኮሚኒኬሽን ቢሮ በኩልም ይሁን መከላከያ በሚባለው በመከላከያ ሰራዊት መሪዎች በኩልም ይሁን በተቋሙ በኩል፣ ካልሆነም ጠቅላይ ሚኒስትሩ ራሳቸው ይውጡና ትግራይ ክልል ገብተን እርምጃ መውሰድ ያልቻልነው በዚህ ምክንያት ነው ብለው ግልጽ ያርጉልን። ካልሆነ ግን እነ ደብረ ጽዮን ከዚህ በላይ ህዝብ እያሸበሩ ህዝብ ንቀው ሀገር ንቀው የሚኖሩበት ጊዜ ማክተሚያው ዛሬ ነው። አሁን በአጭር ጊዜ ውስጥ እነ ደብረ ጽዮንን የአራተኛ ዙር የጦርነት እንቅስቃሴ አክሽፎ መከላከያ ሰራዊት ትግራይ ገብቶ የትግራይንም የኢትዮጵያንም ሰላም መመለስ ካልቻለ እና ፌዴራል መንግስቱ ይሄንን ሊያደርግ የሚችልበትን ውሳኔ መወሰን ካልቻለ ችግሩ ያለው እነ ደብረ ጽዮን ጋር ሳይሆን ፌዴራል መንግስቱ ጋር ነው ብለን እንድንደመድም ያደርገናል። የሚሆነውን ነገር በሂደት አብረን የምናየው ይሆናል ማለት እፈልጋለሁ። ለዛሬ የነበረኝ ፕሮግራም ይህንን ይመስላል። የተከበራችሁ የመሆን መልቲሚዲያ ቤተሰቦች ቻናላችንን like፣ subscribe እና share ማድረጋችሁ እንዳትረሱ። እንዲሁም ደግሞ መሆን መልቲሚዲያ ማደግ አለበት፣ መስፋት አለበት ብላችሁ የምታምኑ ወገኖቻችን ከታች ባለው የንግድ ባንክ አካውንታችን ድጋፍ ልታደርጉልን እንደምትችሉ ለማስታወስ እወዳለሁ። በሌላ ፕሮግራም እስከምንገናኝ ድረስ ሰላም በያላችሁበት ለእናንተ ይሁን።